ዶክተር፣ እኔ ነኝ ሙያተኛ ያለ ፋርማሲስት፣ እኔ ነኝ ሙያተኛ ያለ ኢንጂነር፣ እኔ ነኝ ሙያተኛ ያለ accountant፣ እኔ ነኝ ሙያተኛ ያለ የሆቴል ማኔጀር፣ እኔ ነኝ ሙያተኛ ያለ ሼፍ፣ እኔ ነኝ ሙያተኛ ያለች በየትኛውም የስራ መስክ ከ26 በላይ ሴክተሮች ላይ
እስከነ ጫፍ ላይ በሚገኙት አዲስ አበባ ክፍል ላይ ሴክተሩ በጣም በብዛት ስለሚፈለግ የወጡ ክፍት ቦታዎች አሉ። እነዛ ላይ የመጣችሁ እንግዲህ ስራ እንድታገኙ በቀላሉ ይሁን እንላለን።
አንዳንድ product ኦችን ከቤትና ከመኪና ጋር በተገናኘ በማሻሻጥ መስራት ለምትፈልጉ፣ አዳዲስ ደንበኛን መፍጠር እንዴት እችላለሁ የሚለውን ስልጠና ሰልጥናችሁ ወደ ስራ መግባት ለምትፈልጉ ሁሉ የተዘጋጀ የስራ opportunity ነው። ይሄንን ተጠቅማችሁ ለግላችሁ በወር ከ15 ሺህ ብር እስከ 30 ሺህ ብር ድረስ ገቢ መፍጠር ትችላላችሁ። ሰላም ጤና ይስጥልኝ የተከበራችሁ የአጋዥ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ ዘኢትዮጵያ የተሰኘው ቻናላችን ላይ አጋዥ በተሰኘ ፕሮግራማችን ላይ እንገኛለን። ሁሉም ሰው መታገዝ፣ መደገፍ፣ አቅጣጫ መጠቆም ይገባዋል በሚል መርህ በርካቶችን አቅጣጫ ለመጠቆም፣ ለማገዝ፣ ለመደገፍ ይኸው በመድረካችን ላይ ተገኝተናል። እናንተ በቤታችሁ ሆናችሁ ይህንን የምትመለከቱ ቤተሰቦች መታገዝ፣ መደገፍ የምትፈልጓቸው በማንኛውም አይነት ጉዳዮች ላይ በተለይ በተለይ ከስራ ጋር በተገናኘ መቀጠር ፈልጋችሁ የስራ ቅጥር ሁኔታ አማራጭ ያጣችሁ፣ አለበለዚያ ደግሞ የምትቀጥሯቸው ሰራተኞች ፈልጋችሁ ለማን ልንገር፣ የት ልንገር፣ ምንድን ነው ያለው ሌላ እነዚህን ሰራተኞች ሊያመጣልኝ የሚችል መረብ እያላችሁ ላላችሁ ይኸው አጋዥ ለእናንተ ሊደግፍ አቅጣጫ ሊጠቁም ይኸው በሰዓቱ ተገኝተናል። እዚህ ላይ በምትመለከቱት የስልክ አድራሻ ማንኛውም አይነት የክፍት ስራ ቦታዎቻችሁንና ወይም ደግሞ መቅጠር የምትፈልጓቸውን የሰራተኛ አይነቶች text በማድረግ ከባለሙያዎች ጋር ተገናኝታችሁ ጉዳያችሁን ማሳለጥ ትችላላችሁ። ሰራተኛ ከሆናችሁም እናንተ ሰራተኞች ያለምንም ውጣ ውረድ ሙያችሁን ለአድማጭ ቤተሰቦች ማድረስ እንድትችሉ ይሄንን መድረክ ተጠቅማችሁ እኔ እንዲህ ነኝ፣ ሙያዬ እንዲህ ነው፣ በዚህ ያለ ልምድ አለኝ የሚለውን ተጠቅማችሁ እዚሁ interview አድርገንላችሁ ዲጂታል የሆነውን CV ያችሁን ለመላው ቀጣሪያችሁ እንዲደርስላችሁ እናደርጋለን። ይህንን እንፈልጋለን ብላችሁ ለምትሉ ሰዎች እዚህ ላይ በምትመለከቱት የስልክ አድራሻ ወይም ደግሞ በዋትሳፕ መረጃ መላክ ትችላላችሁ። ከስራ ባልደረባዬ ከዊንታ ጋር ሆኜ ዛሬ ለስራ የተለያዩ መረጃዎችን ይዘናል። የተወሰነ ስለ ቅጥርና ስለ ቀጣሪውና ስለ ተቀጣሪው የተወሰነ ከተማው ላይ ስላለው የስራ ሂደትና የነበረውን ሁኔታ በተወሰነ መልክ ለማውራት እንሞክር። ድሮ ትዝ ይልሻል ቅጥርን በተመለከተ ዊንትሻ?
በጣም በጣም።
በጣም ብዙ vacancy የሚለጠፍባቸው ቦታዎች ላይ
በየመንገዱ እየተለጠፉ በተለይ በተለይ አዲስ አበባ በተለምዶ መገናኛ አይደለ?
ስልክ እንጨት ላይ በጣም።
መገናኛ እዚህ ትራንስፖርት station ቦታዎች ላይ ብዙ ማስታወቂያዎች ይለጠፋሉ እዛ ላይ እና ሰው ግፊያ ነው። ከባድ ጊዜ ነበር።
አንድ ደረጃ ከፍ ማድረግ በእንደዚህ አይነት ዘርፎች ላይ አንድ ደረጃ ከፍ ማድረግ የማስታወቂያውን ቦታ ወይም ደግሞ የክፍት የስራ ቦታ የሚለጠፍባቸውን ቦታዎች አንድ ደረጃ ከፍ ማድረግ አይገባም ትያለሽ?
Of course ይገባል። በተለይ አሁን ዘመኑን ያማከለው የስራ አፈላለግ ስልት ዲጂታል ነው። ዲጂታል የሆኑ ነገሮችን ሰዎች መጠቀም መቻል አለባቸው። Of course ያ ነገር አሁንም እየቀረ ነው፣ በብዛትም ቀርቷል ለማለት ይቻላል። አለ እንዲህ አሁን ይለጠፋል።
አሁን በተለይ ከኮሪደር ልማቱ ጋር በተገናኘ ምንም አይነት ማስታወቂያ ግድግዳ ላይ መለጠፍ ስለማይቻል ተመስገን።
አይቻልም። እናመሰግናለን።
የአካባቢ ጽዳትን ጠብቆ ትንሽ ጥንቃቄ እየፈለገ ነው ያለው እና እኔ ምን እያየህ ነው ብትይኝ ቀጣሪ አለ፣ ተቀጣሪም አለ። ግን ጉዳይ ብሎ ሁለቱ ሊገናኙ የሚችሉባቸውን መረቦች መስራት ላይ ትንሽ የላላ ነገር ይታየኛል።
እውነት ነው።
Actual cash ላይ ነው ሁሉም ለማገናኘት የሚሮጠው። ይሄ like random ያለ የ brokerage ስራ አለ ወይም የድለላ ስራ አለ እና እሱ ላይ ብቻ ነው focus ተደርጎ እየተሰራ ያለው። ግን ሙያተኛውን ከፍ ወዳለ level ለምሳሌ እኛ ይሄን መድረክ አዘጋጅተንለታል። እኔ ነኝ ሙያተኛ ያለ ዶክተር፣ እኔ ነኝ ሙያተኛ ያለ ፋርማሲስት፣ እኔ ነኝ ሙያተኛ ያለ ኢንጂነር፣ እኔ ነኝ ሙያተኛ ያለ accountant፣ እኔ ነኝ ሙያተኛ ያለ የሆቴል ማኔጀር፣ እኔ ነኝ ሙያተኛ ያለ ሼፍ፣ እኔ ነኝ ሙያተኛ ያለች በየትኛውም የስራ መስክ ከ26 በላይ ሴክተሮች ላይ ሙያው የኔ ነው ያሉ ልጆች ይሄንን መድረክ ተጠቅመው ደውለው ተመዝግበው በየሳምንቱ ከኛ ጋር አብረው interview አድርገው ሙያቸውን ለመላው ማህበረሰብ ማድረስ ይችላሉ።
በቀላሉ።
በቀላሉ። ምን ነበር ሲሰሩ የነበረው፣ እንዴት ነበር ሲሰሩ የነበረው፣ ምን ሰርተዋል የሚለውን። ስለዚህ interview መደረግ የምትፈልጉም ሰዎች እዚህ ላይ በምትመለከቱት የስልክ አድራሻ በመደወል ወይም በዋትሳፕ ሙሉ CV ያችሁን text በማድረግ መጋበዝ ትችላላችሁ። መታችሁ ራሳችሁን ለፈላጊያችሁ መሸጥ ትችላላችሁ።
እውነት ነው።
አዎ፣ ማለት መሸጥ ይችላሉ።
በደንብ ይችላሉ። ሰው ብዙ ጊዜ የ social media ዎቹን ለተለያየ ነገሮች ያውላቸዋል። እንደዛ ያውላቸዋል። በተለይ ደግሞ እንደዚህ የተመቻቸ ነገር ሲኖር እዚህ ላይ መጥተው ቅድም እንዳልከው እኔ ነኝ ያለ ባለሙያተኛ የስራ ልምዱን 0 ዓመትም ከሆነ አዲስ ጀማሪም ከሆነ የተለያየ ራሱን ሊወክል የሚችል ነገር ይዞ በስነስርዓት እዚህ ራሱን promote በማድረግ የስራ ደጆች እንደሚከፈቱለት አጋዥ ስራ እንግዲህ አዘጋጅቶላቸዋል ማለት ነው።
ለሁሉም አድማጭ ቤተሰቦች ሊሆን ይችላል ብለን የምናስበው ምንድን ነው፣ ራሳቸውን መሸጫ መረብ ወይም ራሳቸው ማስታወቂያ መረብ እንዲኖራቸው ያስፈልጋቸዋል። የግል social media አሁን በተለይ የግል ሚዲያ በዝተዋል። Like በግላችን የራሳችን ዩቲዩብ፣ የራሳችን ቲክቶክ፣ የራሳችን ፌስቡክ አለን አሁን ዛሬ። So ራስን መሸጥ ያስፈልጋል። ያው ስራ መፈለግ ማለት CV copy አድርጎ በየድርጅቱ እየገቡ ብቻ በማስገባት ለአንድ የስራ ማስታወቂያ 4000 ሙያተኛ መመዝገብ ማለት አይደለም።
ከዛ ባሻገር thank you በጣም እኔ የሚገርመኝ በተለይ በተለይ አንዳንድ ድርጅቶች ላይ ለአንድ ወይ ሁለት ሰራተኛ ለመቅጠር፣ እውነት ነው የምልህ፣ አንድ ድርጅት ላይ የምናየው 500 ሰራተኞችን አወዳደሩ።
የክፍት የስራ ቦታው ስንት ሆኖ?
ሁለት ሰው ነው የሚፈለገው።
Imagine እንግዲህ።
Literally ሁለት ሰው ነው የሚፈለገው። 500 ሰዎች ሲወዳደሩ ነበር።
ያ ማለት እኮ ከኢኮኖሚ አንጻር ድካም አለው፣ ልፋት አለው። አንድ ስራ 500 የሚያክልን ሰው በኢኮኖሚ ጥናት ሂደት እኮ የእያንዳንዱ ሰው time ቢሰላ ውድቀት ላይ እኮ ነው።
አንደኛ ይታያሉ ወይ? የምር CV ዎቹ ይታያሉ ወይ? እዛ የሚቀመጠው ሰው ያንን ነገር በስነ ስርዓት አወዳድሮ approve የሚሆነውን approve አድርጎ disapprove የሆነው እንደዛ ያደርጋል ወይ? አንደኛ ጥያቄ። Time management የለውም። ሁለተኛ ሰዎቹ ደግሞ ቅድም እንዳልከው ከተለያየ ቦታ አካባቢ ይመጣሉ። ስለዚህ እነዚህ ነገሮችን ቀለል ለማድረግ ይሄንን ቤት በዘ ኢትዮጵያ ቻናል እንግዲህ subscribe፣ share፣ follow በማድረግ በቀላሉ ስራ የሚያገኙበትን መረብ እንዳዘጋጀንላቸው ከአሁኑ ስንነግራቸው በደስታ ነው።
አሁን እናንተም እንድታውቁት ፈልገን ይሄን የምንለው በርካቶች በሰፈርና በአካባቢያችሁ ላይ የሚገኙ የተለያዩ ሴክተር ከ26 በላይ ሴክተሮች ላይ የሚኖሩ ክፍት የስራ ቦታዎቻችሁን ያለምንም ውጣ ውረድ እዚህ ላይ በምትመለከቱት የስልክ አድራሻ መረጃ በመላክ በጣም በተመጣጣኝ ዋጋ ለመላው አድማጭ ተመልካች እንድታደርሱ እንጋብዛችኋለን። ለማንኛውም ዛሬ ይዘናቸው የመጣናቸው የተወሰኑ ስራዎች ይኖራሉ፣ እንዲሁም ደግሞ የተወሰኑ ተቀጣሪ ባለሙያዎችም ይኖራሉ። በድምፅ እንደሚከተለው እናቀርባለን። በምስል በሚቀጥለው ሳምንት እናንተም ስለምትመጡ እናገኛቸዋለን። ምን አለሽ እጅሽ ላይ ክፍት ስራ ቦታ በዚህ ሳምንት?
በዚህ ሳምንት ውስጥ እንግዲህ አዲስ አበባ ላይ የወጡ የተለያዩ ክፍት ስራ ቦታዎች አሉ። እነዚህ ስራ ቦታዎች ቅድም እቶም ለመጥቀስ እየሞከርከው እንደነበረ በ26ቱም የስራ ዘርፍ ወይም ደግሞ ሴክተር ተብሎ በሚጠሩት ነገሮች ላይ የወጣ ነው። የመጀመሪያ በብዛት ሆቴልና ቱሪዝም ተምራችሁ ተመርቃችሁ ወይም ደግሞ በልምድ እየሰራችሁ ያላችሁ የነበራችሁ፣ ለአንድ ሆቴል ያስፈልጋል የሚባለውን ሙሉ staff መስራት የምትችሉ ሰዎች ከሆቴል ማደራጀት ጀምሮ በሼፍ፣ በዋና ሼፍ፣ ረዳት ሼፍ፣ መስተንግዶ፣ እቃ አጠባ፣ reception፣ cashier፣ ጽዳት፣ የተለያዩ አንድ ሆቴል ውስጥ ያስፈልጋሉ የሚባሉት እንዳለ የሙያ ዘርፎች መስራት የምትችሉ ሰዎች በዚህ ስልክ ቁጥር ራሳችሁ በማስተዋወቅ በመደወል በቀጥታ ስራውን እንድታገኙ። የወጡት አካባቢዎች ለሰፈር አካባቢዎቻችሁ በእርግጠኝነት በጣም ቅርብ ናቸው። ለምን ከመሀል ከተማ እስከ ጥግ ጥግ ከቦሌ አትላስ እነዚህ መሀል ተብለው በሚጠሩት አካባቢዎች እስከነ ጫፍ ላይ በሚገኙት አዲስ አበባ ክፍል ላይ ሴክተሩ በጣም በብዛት ስለሚፈለግ የወጡ ክፍት ቦታዎች አሉ። እነዛ ላይ የመጣችሁ እንግዲህ ስራ እንድታገኙ በቀላሉ ይሁን እንላለን።
ሌላው ከሽያጭ ስራ ጋር በተገናኘ የ marketing company ዎች የ sales ባለሙያዎችን ይፈልጋል። የሚፈልገው የኮሚሽን ሰራተኛ የሆኑ ከ100 በላይ የሚደርሱ የ marketing ባለሙያዎች ወይም ደግሞ ተምረው የ marketing ባለሙያ የሚሆኑ የተለያዩ ሶፍትዌሮች አሉ። እነዚህ ሶፍትዌሮች እና አንዳንድ product ኦችን ከቤትና ከመኪና ጋር በተገናኘ በማሻሻጥ መስራት ለምትፈልጉ፣ አዳዲስ ደንበኛን መፍጠር እንዴት እችላለሁ የሚለውን ስልጠና ሰልጥናችሁ ወደ ስራ መግባት ለምትፈልጉ ሁሉ የተዘጋጀ የስራ opportunity ነው። ይሄንን ተጠቅማችሁ ለግላችሁ በወር ከ15 ሺህ ብር እስከ 30 ሺህ ብር ድረስ ገቢ መፍጠር ትችላላችሁ በሚለው መረጃ ላይ ፍላጎት ያላችሁ ሰዎች ስልክ ቁጥሩን በመጠቀም CV ያችሁን በዋትሳፕ PDF አድርጋችሁ ላኩልን። ፋይላችሁን ከተመለከትን በኋላ ከባለሙያዎች ጋር ተገናኝታችሁ ቅጥሩ እንዲከናወን ለማድረግ እንሰራለን። የ marketing ወይም ሌላ ከ marketing ጋር ተያያዥነት ያላቸው ሙያዎች ለተመረቃችሁ እናንተ ቤተሰቦቻችን ይህንን ቪዲዮ ለመላው ጓደኞቻችሁ share አድርጓቸው፣ ይጠቅማቸዋልና። ሌላ ምን አለሽ?
በቢሮ ጸሐፊነትና ቢሮ አስተዳዳሪነት በብዛት ከጸሐፊ ጀምሮ እስከ ቢሮ assistance ወይም ደግሞ ቢሮ ረዳት፣ reception፣ ስልክ ተቀባዮች፣ call operating ተብሎ የሚጠሩት፣ ቢሮ ውስጥ ደግሞ assist ማድረግ የሚችሉ ሴት እህቶቻችን ካሉ ደግሞ በጣም በስፋት ወደ ቦሌ አትላስ ወይም ደግሞ ወሎ ሰፈር በተለምዶ ተብሎ የሚጠራው አካባቢ በርከት ያሉ ስራ ቦታዎች እዛ ይገኛሉ። ስለዚህ በዚህ ሙያ ዘርፍ ላይ ከ1 ዓመት እስከ 2 ዓመት ልምድ ያላችሁ ሴት እህቶች ካላችሁ ከታች በምታገኙ ስልክ ቁጥር contact አድርጉን። ሌላው ደግሞ academical የሆነ ችሎታ ያላችሁ በትምህርት ማለት ነው። ልክ እንደነ በ engineering፣ graphics፣ ሌላው ደግሞ software developing፣ cooperating management የተማራችሁ ወንድም ሴትም እህቶች ወንድሞች ካላችሁ ከስር በሚገኘው ስልክ ቁጥር contact አድርጉን።
በተለያየ አጋጣሚ የተለያየ ስራ ወደ እኛ ጋር ይመጣል ስንል በምክንያት ነው። በርካታ ስራዎች እኛ ጋር የመጡትን ለእናንተም ስናቀርብ በምክንያት ነው። ምክንያቱም ሰዎች ስራ የምንፈልገው ህይወታችን ላይ አንዱ አስፈላጊ ነገር ስለሆነ ነው። ገንዘብ የምናገኝበት አንዱ መረብ። ማንም ሰው የግል ስራ ቢኖረው ተቀጣሪ አይሆንም አይደል? ተቀጣሪ የሆነ ሁሉ የግል ስራም እንዲኖረው መስራት አለበት። እኛ አጋዦች ለእናንተ ለቤተሰቦች የግል ስራችሁን ከተቀጠራችሁበት ስራ ባሻገር የግል ስራችሁን መስራት እንድትችሉም ያዘጋጀናቸው መረቦች አሉ። ቅዳሜ ቅዳሜ በሳምንት አንድ ቀን ከ8 ሰዓት እስከ 12 ሰዓት የቡና ጠጡ ፕሮግራሞችንም አዘጋጅተናል። ጎፋ በሚገኘው የመኪና መሸጫ showroom ኣችን ላይ በርካታ ወጣቶች እየመጡ መረጃ እየወሰዱ ነው። በተለይ በተለይ ከመግዛት፣ ከመሸጥ፣ ከማከራየት ጋር ከሌሎቹ ጉዳዮቻችን ጋርም ባሻገር የኮሚሽን ሰራተኛ ሆነው መስራት የሚፈልጉም ሰዎች እየመጡ እየተመዘገቡ ነው። እናንተ የኮሚሽን ስራን ሰልጥናችሁ መስራት ለምትፈልጉም ሰዎች በርከት ያሉ የስራ opportunity ዎች አሉ። እንደ አዲስ አበባ 11 ክፍለ ከተማዎች አሉ። በእያንዳንዱ ክፍለ ከተማ በትንሹ ከ200 ያላነሰ agent ኦች ይፈለጋሉ። እነዚህ agent ኦች የተለያዩ ክፍት የስራ ቦታ ሊሆን ይችላል፣ የተለያዩ የሽያጭ መረጃ፣ የኪራይ መረጃዎች፣ የአብሮ ማልማት መረጃዎችን ማሳለጥ ሊሆን ይችላል። በዚህ ሰፊ opportunity እንግዲህ ወደ 1000 አካባቢ የሚደርሱ ወይም ወደ 2000 አካባቢ የሚደርሱ ወጣቶች የስራው እድል ባለቤት ይሆናሉ ብለን ነው የምናስበው። በየሳምንቱ የምንሰጠውን ፕሮግራም መሳተፍ የምትፈልጉ ሰዎች እዚሁ ከታች በምታገኙት የስልክ ቁጥር በዋትሳፕ እኔ የ Ethiopian Broker Network ላይ መሳተፍ እፈልጋለሁ፣ አብሬያችሁ መስራት እፈልጋለሁ ብላችሁ text በማድረግ አጋዥ ስራ ለእናንተ የሚሆነውን የትርፍ ጊዜ ስራ በተጨማሪ እየሰራችሁ ካላችሁ ጸሐፊ ልትሆኑ ትችላላችሁ፣ ዶክተር ልትሆኑ ትችላላችሁ፣ ፋርማሲስት ልትሆኑ ትችላላችሁ፣ ሌላ የስራ መስክ ላይ ልትሆኑ ትችላላችሁ። ነገር ግን በተጓዳኝ ተጨማሪ ስራ ብለን የምንለው የኮሚሽን ሰራተኛ መሆን የምትችሉበትን መረብ አዘጋጅተናል። So እንግዲህ የኮሚሽን ሰራተኛ መሆን በራሱ አንድ የሽያጭ መረጃን ማከናወን ወይም አንድ የኪራይ መረጃን ማከናወን ከበድ ያለ ኮሚሽን እንድታገኙበት ይሆናል ማለት ነው። ይሄ እንግዲህ ሁሉንም ማሳተፍ የሚችለውን መረብ በቴክኖሎጂም በተለያየ መንገድ ለማገዝ እየሰራን ያለ ነው። እኛ አጋዦች ምናልባት የቴክኖሎጂ ሙያተኛ ሆነው በቤታቸው የተለያየ website፣ mobile application ማበልጸግ ለሚችሉም ሰዎች እድሉ ሰፊ ነው። እናንተም መታችሁ ይህን ሁሉ ወጣት የስራ እድል ባለቤት እንዲሆን ባላችሁ ሙያ ልታግዙ ትችላላችሁ። ይህንን መረብ ማገዝ እፈልጋለሁ የምትሉ ሰዎች እዚህ ጋር በምትመለከቱት የስልክ አድራሻ በ text መላክ ትችላላችሁ። እኛም እናንተን ለማገዝ ለመቀበል ዝግጁ ነን። በ marketing የስራ ዘርፍ የወጣውን ማስታወቂያ በዚህ መልክ ነግሬያችኋለሁ። ሌሎች በሕክምና ጉዳይ ላይ የወጡትን ደግሞ ለመግለጽ እንወዳለን። ሕክምና ጥሩ ሴክተር እንደሆነ አይቻለሁ። By the way በቅጥር ጉዳይ በተለይ ዶክተሮች፣ ነርሶች በጣም በብዛት እያየን ነው። የቀዶ ስፔሻሊስቶች፣ ራዲዮሎጂዎች ብዙ ጊዜ ይመጣሉ። እነዚህ የሚመጡትን ደግሞ ሙያተኞቹ ትንሽ rare ም ናቸው ለማግኘት፣ ሰፊም ማለት ሰፊ ፍለጋም ስለሚፈልግ ብዙ ሲደከም አይቻለሁ።
እውነት ነው።
አንዳንድ የሕክምና ተቋማት ከዋና ዶክተርነት፣ ጠቅላላ ዶክተርነት ማለት ነው፣ እስከ ረዳት ዶክተርነት ያየናቸው ወይም የጤና ረዳት ተብለው የሚባሉ የስራ ዘርፎች ላይ ያየናቸው ጥያቄዎች አሉ። እነዚህ ሁለቱን ለማሳለጥ በብዛት ዶክተሮች ወይም የጤና ረዳቶች፣ ነርሶች ወደ መረቡ እንዲቀላቀሉ እንፈልጋለን። CV ያችሁን በቀጥታ ለሁሉም ተመልካቾቻችን ለማስተዋወቅና ለመንገር እንድትችሉ ይህችን ስልክ ቁጥር ተጠቀሙባት። በ PDF ፋይላችሁን ላኩልን። በፕሮግራም በየሳምንቱ የሁለት የሁለት የሶስት የሶስት ደቂቃ እድል እንሰጣችኋለን። በአንድ ጊዜ የተሰበሰባችሁትን ሰዎች ደውለን በመጥራት አንድ ላይ ዶክተሮች ለሕክምና ቦታ፣ ፋርማሲስቶች ለፋርማሲ ድርጅቶች፣ ሜካኒኮች ለሜካኒክ company ዎች እንድናስተላልፍ ይሁን። ያው ጥሪ ለማቅረብ ብዬ ነው።
በዚሁ አጋጣሚ ማለት ነው። ሌላ እኔ ጋር ደግሞ ስንመጣ የከባባድ ሹፌሮች እንግዲህ ተሽከርካሪ
ከከተማ ከተማ ከሀገር ሀገር የከባድ መኪና ሹፌሮች፣
የከባድ መኪና ሹፌሮች፣ የአውቶ ሹፌሮች፣ ማንኛውም አይነት ከእስከ ያላችሁ የ license የመንጃ ፍቃድ license በማንኛውም አይነት ስራ እየሰራችሁ ያላችሁ በሹፌርና ማለት ነው። ከስር በምናስቀምጥላችሁ ስልክ ቁጥሮች ልምድ ያላችሁ ቢሆን ይመረጣል። ከ1 ዓመት፣ ከ2 ዓመት፣ ከ3 ዓመት በላይ የሆነ ቢገኝ በጣም ጥሩ ነው። ከስር በምታገኙት ቁጥር contact አድርጉን። የሂሳብ ሰራተኞች advanced የሆናችሁ፣ senior የሆናችሁ፣ junior የሆናችሁ ሂሳብ ሰራተኞችም ትፈለጋላችሁ። ሌላው ደግሞ ቅድም በብዛት ጠቅሰነዋል። ካለን የስራ ሰዓት አንጻር ደግሞ ካለን ከስራ ሰዓት አንጻር ደግሞ በማንኛውም አይነት የሙያ ዘርፍ ላይ እየሰራችሁ፣ አስተማሪነት ሊሆን ይችላል፣ በማንኛውም ስራ ማግኘት የምትፈልጉ ሰዎች እዚች ጋር በምታገኟት ስልክ ቁጥር ዋትሳፕ ላይ ሆነ ቴሌግራም ቀጥታ በመደወል contact አድርጉን፣ ስራዎቻችሁ እንድታገኙ ይሆናል ማለት ነው።
ስራ የሁሉም ሰው ጉዳይ ነው፣ ቅድም እንዳልነው። ስለዚህ በርካቶች በቤታችሁ ሆናችሁ ይህን የምትከታተሉ ሰዎች ልጆቻችሁን ስራ ማስቀጠር የምትፈልጉ፣ ዘመዶቻችሁን ስራ ማስቀጠር የምትፈልጉ፣ ጓደኞቻችሁንም ስራ ማስቀጠር የምትፈልጉ የሆንካችሁ አጋዥ ስራን ተጠቀሙበት። ለእናንተ ይጠቅማል፣ ይበጃል የምንላቸውን የተለያዩ ክፍት የስራ ቦታዎችን በቀጣይ ሳምንት ይዘን እንገናኛለን። ቀጣሪ የሆናችሁም ድርጅቶች መድከም፣ መልፋት፣ መንከራተት ይበቃል። አንዳንዴ ትንሽ ዘመነኛ ነገር ያስፈልጋል።
እውነት ነው።
ሰልጥነው የሚመጡ በየሰፈራችሁ የሚኖሩ ክፍት የስራ ቦታዎችን እንድትነግሯቸው የሚመጡ ባለሙያዎች ይኖራሉ። አግዟቸው። ለእነሱ ትክክለኛ መረጃችሁን በመስጠት በጣም በተመጣጣኝ ክፍያ ማንኛውም አይነት ማስታወቂያ እናንተ ጋር ያሉ ክፍት የስራ ቦታ ማስታወቂያዎች ለአድማጭ ቤተሰቦች እንዲደርሱ መሆን ይችላል። ስራ ሰፊ ነው፣ አይቆምም። በህይወት ውስጥ አዎ፣ በህይወት ውስጥ ሰፊ ነው። እኔ ታምራት ግርማ እንዲሁም ደግሞ
ዊንታና ቴድሮስ ፕሮግራም በማዘጋጀትና በማቅረብ
አብረናችሁ እስካሁን ድረስ ቆይተናል። ስራ እንፈልጋለን የምትሉ ኢትዮጵያኖች በሙሉ እችን ስልክ ተጠቀሙባት። እኛ መቅጠር እንፈልጋለን የምትሉ እችን ስልክ ተጠቀሙባት። መልካሙን እንመኛለን። እስከ ሳምንት ቸር እንሰንብት።